በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ዛሬም ዘወትርም ስሙ የተመሰገነ የከበረ ይሁን። ወርሃ ነሐሴን እንግዲህ ዛሬ መጨረሻው ዕለት ላይ ነው የምንገኘው። 13ኛዋን ወር የኢትዮጵያን ብቸኛዋን የሆነች ወር እንጀምራለን። ጳጉሜ 5 ነች ዘንድሮ እንግዲህ ከሰኞ እስከ ዓርብ ውላለች አጋጣሚ። ስለዚህ ትናንትናም ለማስታወስ ሞክሬያለሁ። ይችን 5 ቀን በጸሎት እናሳልፋት። አባቶች በጾም ያሳልፏታል እና በረከት የምናገኝባት አዲሱን ዘመን የምናስባርክባት ዓመት ናትና እንግዲህ ዛሬ ነሐሴ 30 የመጨረሻውን ስንክሳር ነው የምናነበው። ገድል በወርሃዊ በዓል ታስበው ከሚውሉ ቅዱሳን ውስጥ ቅዱስ ማርቆስ ወርሃዊ በዓሉ ነው። የመጥምቀ መለኮት ቅዱስ ዮሐንስም መስከረም 2 እረፍቱ ስለሆነ እኔ በ2 ነው ወርሃዊ በዓሉን ብዬ የሚይዘው። እንዲህ ቁርጥ ተደርጎ የተሰራ ስርዓት ቤተ ክርስቲያን እስከሌለ ድረስ ዓመታዊ በዓላቸው አድርገን የምንይዘው ያረፉበትን ዕለት ነው። ለምሳሌ ተክለ ሃይማኖት ትልቁ በዓላቸው ግንቦት 12 በጣም ትልቅ በዓላቸው ነው። እኔ ልጄ ፊልጶስ እና ወዳጄ ሚካኤል መተን እንባርካለን በዚህች ቀን አባቴ አባቴ የሚለኝ ሁሉ ወደ ደጄ ይምጣና በዓሌን ያክብር ብለው አባታችን ራሱ ትእዛዝ አስተላልፈዋል። አባታችን ተክለ ሃይማኖት እና ግንቦት 12 በዓለ ፍልሰት አጽማቸው የተከናወነበት እጅግ ታላቅ ዕለት ነው። ነገር ግን በ12 ብለን ወርሃዊ በዓላቸውን አናከብርም። ወይም ልደታቸው ታህሳስ 24 ነው፣ እረፍታቸው ነው ነሐሴ 24። ስለዚህ እረፍታቸውን ይዘን ነው በየወሩ የምናከብረው። ግንቦት 12 ይዘን በየወሩ በ12 አናከብራቸው። ሌላም ቢሆን እንደዚሁ አሁን የቅድስት አርሴማም መስከረም 29 እረፍቷ ነው። 6 ልደቷና ቅዳሴ ቤቷ ነው። ለቅዱሳን ልደታቸው ወደ መከራ የመጡበት ነው እንጂ ምንም የቅዱሳን ልደት መከራ ከዚህ ዓለም ሐሳር መከራ አልፈው የሚናፍቋትን ርስት መንግስተ ሰማያትን የወረሱት በእረፍታቸው ነው እና የቅዱሳን ደስታቸው እረፍታቸው ነው። ልደታቸው እንደውም መከራቸው ነው ለቅዱሳን እና ሲወለዱ እንደውም አልወለድም ሁሉ ብለው ባለፈው አቡነ አብራኒዎስን ታሪክ ሰምታችኋል አይደለም? የነሐሴ 21 7 ዓመት ከ6 ወር በእናታቸው ማህፀን ይህን ክፉ ዘመን እንዳላይ ጌታዬ ሆይ ከእናቴ ማህፀን አልውጣ እንግዲህ ብለው ጌታችንም በዛ ሰውሯቸው በእናታቸው ማህፀን ውስጥ 7 ዓመት ከ6 ወር ቆይተው ነው የተወለዱት እና አቡነ አብራኒዎስ ደብረ ጥሉል። ስለዚህ ቅዱሳን እንደውም ይችን ዓለም ላለማየት ይጸየፏት ነበረ ማለት ነው፣ እርኩሰቷን ስለሚያውቁ። እነ ዘራ ብሩክ በ27 ገድላቸውን አቅርቤላችኋለሁ። የዚህን ዓለም ክፋት እንዳላይ ዓይኔን አሳውርልኝ ብለው በ7 ዓመታቸው ጌታችንን በጸሎት ጠይቀውት ጌታችንም እንደቃላቸው በ7 ዓመታቸው ዓይናቸውን ሰውሮላቸዋል። ስለዚህ ይችን ዓለም እንዳላይ ዓይኔን አሰውርልኝ፣ ዓይኔን አጥፋልኝ ነው ያሉት። እንደገና በኋላ ላይ ጌታችን የዚህ ዓለም ብርሃን አድርጌሃለሁና ብሎ ከ12 ዓመታቸው በኋላ ዓይነ ብርሃናቸውን መልሶላቸዋል። እና ለቅዱሳን ልደታቸው ወደዚህ ዓለም መከራ ይህንን ክፉ ዓለም ያዩበት እንጂ ከእረፍታቸው የበለጠ አይከብርም ማለት ነው። ልደታቸው ምንም እንኳን ልደታቸውንም ብናከብረውም ፍልሰት አጽማቸውም ቅዳሴ ቤታቸውም ይከበራል። ተአምር ያደረጉበትም ዕለት ይከበራል። ከሁሉ በዓላቸው ዕለት ግን እረፍታቸው ይከብራል እና በእረፍታቸው ነው የምናስበው። ስለዚህ ዛሬ የቅድስት አርሴማም ለእኔ በ29 ነው ዓመታዊ የእረፍት በዓሏ። ስለዚህ በየወሩም በ29 ነው የምትታሰበው ብዬ ነው የማምነው። ቤተ ክርስቲያን የሰራችው የተወሰነ በጉባኤ የተወሰነ ዕለት እስካልሆነ ድረስ እረፍታቸውን ይዘን ነው በየወሩ የምናስባቸው። ስለዚህ ለእኔ በ6 ሳይሆን ወርሃዊ በዓሏም በ29 ነው ብዬ ነው የማስበው። በ6 ማሰቡን ክፋት አለው እያልኩ አይደለም። ወርሃዊ በዓሉ ግን አብይ በዓላቸው ወደ ክርስቶስ መንግስት የሄዱበት፣ ሰማዕትነታቸውን የፈጸሙበት፣ ነፍሳቸው ከስጋቸው የተለየችበት፣ ዘላለማያችን የሚናፍቋትን የክርስቶስን መንግስት የወረሱባት ዕለት እሷን ነውና ማክበር ያለብን በ29 ነው የአርሴማ ለእኔ እንደ ወርሃዊ በቋሚነት አድርጌ የማየው። ስለዚህ የመጥምቁ ዮሐንስም ሰኔ 2 ልደቱ ነው። በመወለዱ ብዙዎች ደስ ይላቸዋል ብሎ ራሱ መጽሐፍ የመሰከረለት በልደቱ ሐሴት የምናደርግበት ታላቅ ነቢይ ሐዋርያ ሰማዕት ነው። መጥምቀ መለኮት ቅዱስ ዮሐንስ፣ ይቅርታ፣ ሰኔ 30 የተወለደበት መስከረም 2 እረፍቱ ነው። ስለዚህ ለእኔ በ2 ነው አስቤው የምውለው ሰማዕትነቱን የፈጸመበት። በሚያዝያ 15ም ጌታችን አንገቱ ከተቆረጠ በኋላ እንግዲህ ነፍሱን በራሱ ውስጥ አድርጎለት ራሱ ክንፍ አውጥታ በራ 15 ዓመት እስከ አረቢያ ምድር ድረስ እየሄደች ወንጌልን ሰብካለች እና ከዛ በኋላ ከ15 ዓመት በኋላ እንደገና ያቺ ነፍሱ ከስጋው ተለይታ፣ ከራሱ ተለይታ በድጋሚ ሚያዝያ 15 ያረፈችበት ዕለት ነው እና ግን ሰማዕትነቱን የፈጸመው አንገቱ የተሰየፈበት ዕለት መስከረም 2 ነው። የሚጣቅ አማኑኤል እትም ገድል ካገኛችሁ የመጥምቁ ዮሐንስ እሱን ገዝታችሁ አስቀምጡ። የሚጣቅ አማኑኤል እትም ነው ያልኳችሁ እና በጣም አስገራሚ እጅግ ድንቅ ነው። ሌሎቹ አንዳንድ የተበረዙ ይኖሩታል። የታሪክ ፍሰቱንም ባልጠበቀ መልኩ የተጻፉ አሉ ያየኋቸው በደንብ ያልተዘጋጁና ይሄ የሚጣቅ እትም ግን እጅግ ደስ የሚል በእውነት ቃል ኪዳኑ እዛ ላይ ልዩ ነው። ታሪክ ፍሰቱ በጣም ድንቅ ነው እና ደብረ መንክራት ቅዱስ አማኑኤል ገዳም ሚጣቅ አማኑኤል ያሳተመውን የመጥምቀ መለኮት የቅዱስ ዮሐንስን ገድል ካገኛችሁ ለመስከረም 2 ፈልጋችሁ እሱን አስገዙ። ቤተሰብም ጋር ቢሆን ልካችሁ እሱን በቤታችሁ ማስቀምጡት። ውሃው በውሃ ላይ አቅርቦ እሱን ገድልህን ያነበበውን ብሎ በጣም ድንቅ ቃል ኪዳን የተሰጠው የመጥምቁ ዮሐንስ ቃል ኪዳን የተለየ ነው ከሌሎቹም ቅዱሳን በተለየና መስከረም 2 የእሱን እናቀርባለን። ዛሬ እንደ ወርሃዊ በዓል ማርቆስን ነው እንደ ወርሃዊ በዓል ያዝኩት። ለማንኛውም ለመስከረም 2ም እንድንዘጋጅ ሙሉን ነው የማቀርብላችሁ እንደ እግዚአብሔር መልካም ፈቃድ። አጋጣሚ ሆኖ ደግሞ ዕለተ ሰንበት እሁድ ላይ ውሏልና ስለዚህ የተመቸ ሆኗል። እሁድ የዛሬ ሳምንት ማለት ነው አይደል? ዛሬ 30 ነው። ጳጉሜ 5፣ ቅዳሜ 1፣ እሁድ 2 ነው። ስለዚህ መስከረም 2 የዛሬ ሳምንት እሁድ ነው እና ሙሉውን ገድል ይዤላችሁ ነው የምቀርበው ከበዓሉ ማግስት። አምላከ ቅዱስ ዮሐንስ ለበዓሉ ያድርሰን። እሺ፣ ወደ ዛሬው ልመለስና በአጭሩ በነሐሴ 30 ቀን የቅዱስ ማርቆስን ከተአምራቶች ውስጥ የመጀመሪያዎቹን ሶስቱን አነብላችኋለሁ። በሊቃውንት ጉባኤ ታይቶ ተመርምሮ የወጣ በትልቁ የተዘጋጀ የቅዱስ ማርቆስ ገድል አለ። ከዛ ላይ አቀርብላችኋለሁኝ። ገዳሙ ያሳተመው ነው። የመጀመሪያዎቹን ሶስቱን ምዕራፍ ነው የማቀርብላችሁ። መናገሻ ቅዱስ ማርቆስ ቤተ ክርስቲያን ያሳተመው አለ። እንግዲህ ያዘጋጁት በጣም በትልቁ አድርገው በጥሩ አድርገው አዘጋጅተው አሳትመውልናል። ስለዚህ ከዛ ላይ ተአምሩን የቅዱስ ማርቆስን በወርሃዊ በዓሉ ታስበው ስለሚውል የእሱን ሶስት ተአምራት አቀርብላችኋለሁ። ከዛ ላይ እንደተለመደው ስንክሳሩን ከእመቤታችንን ተአምር ከነ መቅድሙ እንሰማለን። የአባታችንን መቅድሟንም ጭምር ነው የምንሰማው። ዕለተ ሰንበት ነውና ዛሬ። ስለዚህ የነሐሴውን ከእመቤታችን ተአምር ጀምረን ተአምረ ኢየሱስን አይተን ስንክሳሩን አይተን እንፈጽማለን። ወርሃ ነሐሴን በዚሁ እንቋጨዋለን። ስለዚህ ዛሬ ታላቁ ነቢይ ቅዱስ ሚልክያስ በዓለ ዕረፍቱ ነው። ሚልክያስ ነው ዛሬ ዕረፍቱ። ሚክያስ ደግሞ የሚል ሌላ አለ እና እነዚህ ሁለቱ እንትን እንዳይሉብን የዛሬው ዛሬ በዓመታዊ ዕረፍት በዓሉ ታስቦ የሚውለው ነቢዩ ቅዱስ ሚልክያስ ነው። ስማቸውም ስለሚለያይ ምክያስ ደግሞ አለ ሌላ እና በነሐሴ 22 አክብረና ውለናል። ሚክያስ ይሄኛው ነሐሴ 22 ያረፈው ነቢዩ ቅዱስ ሚክያስ ሲሆን ያኛው ሚልክያስ ነው። የዛሬው ሚልክያስ፣ የነሐሴ 22ቱ ሚክያስ፣ ሁለቱ ይለያያሉ። እሺ፣ ስለዚህ የነሐሴ 22ቱን አይተነዋል በወቅቱ። ስለዚህ ነቢያት እንግዲህ እንደ አጠቃላይ አራት አበይት ነቢያት አሉን። ኢሳያስ፣ ኤርሚያስ፣ ሕዝቅኤል እና ዳንኤል። እነዚህ አራቱ አበይት ነቢያት ብላ ቤተክርስቲያን የምትጠራቸው ናቸው። ሌሎቹን 12ቱን ደቂቀ ነቢያት ብላ ቤተክርስቲያን ትጠራቸዋለች። እነዚህም 12ቱ ደቂቀ ነቢያት ውስጥ ሚልኪያስም ሚክያስም እዚህ ውስጥ 12ቱ ደቂቀ ነቢያት ውስጥ የሚቆጠሩ ናቸው። ከነዚህ ከ12ቱ ደቂቀ ነቢያት የሚባሉት ደግሞ ሆሴ፣ አሞጽ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሀጌ፣ ኢዩኤል፣ እምባቆም፣ ዘካርያስ፣ ዛሬ በዓመታዊ በዓሉ በአስበ ነው የምንለው ሚልክያስና ሚክያስ፣ እነዚህ 12ቱ ደቂቀ ነቢያት ይባላሉ። ስለዚህ ልዩነታቸውን በደንብ እንድትይዟቸው ነው። ሚክያስና ሚልክያስ ይለያያሉ። የዛሬው ነቢዩ በዓመታዊ በዓሉ የምናስበው ሚልኪያስ ታሪኩን ከስንክሳሩ ላይ አነብላችኋለሁ። ዳግመኛም በዚህ ዕለት በዓመታዊ በዓሉ ታስቦ የሚውለው ሐዋርያው ቅዱስ እንድርያስ ነው። ይኸውም ጌታችን ለሐዋርያው ለቅዱስ እንድርያስ በባህር ውስጥ በሊቀ ሐመር አምሳል የተገለጠበት እና ድንቅ ተአምር ያደረገበት ዕለት ነው። ይኸውም ምንድን ነው? አንዲትን ስዕል አፍ አውጥታ የጌታችንን አምላክነት ለአይሁድ እንድትመሰክር ያደረገበት፣ ስዕሏም አብርሃምን፣ ይስሐቅን፣ ያዕቆብን ጠርታ በማምጣት እነርሱንም የክርስቶስን አምላክነት ለአይሁድና ለካህናት አለቆቻቸውም ጭምር መስክራላቸዋለች። እንግዲህ ለቅዱስ እንድርያስ እና ጌታችን ለስም አጠራሩ ክብር ምስጋና ይግባውና የተገለጠበት መንገድ እጅግ ድንቅ ነው። በእውነት ስንክሳሩን በሰፊው ይዘክረዋል። ከዛ ላይ በንባብ አሰማችኋለሁ። በሊቀ ሐመር አምሳል ነው የተገለጸለት፣ ወይም በመርከበኛ አምሳል ወደሚፈልጉበት ቦታ ጌታችን በጥበብ ተገልጾ እንደ መርከብ ቀዛፊ ሆኖ የሚፈልጉበት ቦታ አድርሷቸዋል። በዛ መሀል ሲሄዱ ጌታችንና እንድርያስ የተጨዋወቱት ያወጉት ወሬ የተጨዋወቱት የሃይማኖት ነገር እጅግ ድንቅ ነው እና ጌታችን እንግዲህ ይህንን ታሪክ ካየን በኋላ አንድ ማሰብ ያለብን ነገር በእኛ ቤተ ክርስቲያን ውስጥ ኦርቶዶክሳዊ ተዋሕዶ ሃይማኖታችን የመገለጥ ሃይማኖት ትባላለች። የመገለጥ ራሳቸውን ለእግዚአብሔር ማደሪያ አድርገው በበረሃ ወድቀው ንጽሐ ስጋን ንጽሐ ልቦናን ጠብቀው የሚኖሩ ቅዱሳን ጌታችን ይገለጽላቸዋል። ዛሬም ድረስ እስከ ዕለተ ምጽአትም የሚገለጥላቸው ደጋግ ቅዱሳን አሉ። ምናልባትም ከሰው የማይገናኙ የጌታ ተገለጸልኝ ያለ በስም የሚያጭበረብረውን አይደለም። ከተማ መጥቶ ቅዳሴ እያቋረጠ ሕዝቡን ውጭ ላይ ሰብስቦ የሚደሰኩረውን አይደለም። በነገራችን ላይ ይሄ እንደሱ አይነቱ ይሄ ከመጭበርበር እንትን በሉ። ብዙዎቻችሁ አሁን ጌታ ተገልጦልኝ እመቤታችን ተገልጣልኝ ሲባል ብዙዎቻችን ሰፍ እንላለን እና ይሄ ደግሞ አንድ ትልቁ ማጭበርበሪያ ዘዴ ነው እና እግዚአብሔር በዚህ መንገድ የሚገለጽ የአመፀኞች አምላክ አይደለም እግዚአብሔር። እና እነሱ እንግዲህ ለስጋዊ ፈቃዳቸው የሚጠቀሙበትን ይጠቀሙበት። እኛ ግን እውነተኞቹን አባቶች እንደውም ከህዝብ አይገናኙም። በነገራችን ላይ ጌታችን የሚገለጽላቸው እውነተኛ አባቶች ከህዝብ አይገናኙም። ወደ ህዝብ ከህዝብ መገናኘት ካለባቸውም ከነገስታቱ፣ ከመኳንንቱ፣ ከካህናቱ ጋር ነበር በቀደመው ዘመን የሚገናኙት። ህዝቡ እንዲህ በድሏል፣ ይህንን ያድርግ፣ ንስሐ በዚህ ግባ ተብሎ እንደ መመሪያ። አሁን ግን ቤተ ክህነቱም ቤተ መንግስቱም ያለውን ነገር እናውቀዋለን እና ለእነሱም የሚገለጡ ቅዱሳን የሉም፣ ለህዝቡም የሚገለጡ ቅዱሳን አሁን የሉም፣ በስም የሚያጭበረብር ካልሆነ በቀር። እና ጌታችን እኛ ሃይማኖታችን የመገለጥ ሃይማኖት ነው፣ ይገለጣል። የመጀመሪያው እግዚአብሔር ለሰው ልጆች ያደረጋት መገለጥ እንግዲህ አዳምን አዳም አዳም ወዴት ነህ ብሎ በገነት ድምፅ እያሰማ ኮቴውንም እያሰማ በተገለጠበት ወቅት ያኔ አዳምን ንስሐ ሲያስገባው ነው ያን ያደረገው። እንግዲህ እቺ ለሰው ልጅ እግዚአብሔር የተገለጣት የመጀመሪያው መገለጡ ይቺ ናት። ምክንያቱም እግዚአብሔር በመለኮቱ ኮቴ እያሰማ በገነት መካከል ለመሄድ መለኮታዊ ባህሪው አይደለም። ይሄ ለሰው ልጆች በሚስማማ ባህሪ የተገለጠበት አይነት መንገድ ነው እና ከዚህ ጊዜ ጀምሮ እግዚአብሔር ለደጋጎቹ ለቅዱሳን በአምደ ደመና፣ በብሉይ ኪዳን በአምደ ደመና እየተገለጸ ድምፁን እያሰማ በተለያየ አምሳልና ትንቢት እየተገለጸላቸው ቅዱሳኑ ነቢያት አይተውታል። ጌታችንም በተለያየ አምሳል በተለያየ ምሳሌ ተገልጦላቸዋል። አማናዊውን መገለጥ ያመጣልን ግን በሐዲስ ኪዳን በልደቱ ያው እንግዲህ ከስጋችን ስጋ ከነፍሳችን ነፍስ ነስቶ እኛኑ ሆኖ ሰው ሆኖ ተወልዶ ይሄ ትልቁ የአምላክ መገለጥ በእውነት እጅግ ድንቅ ሚስጥር የሆነው ይሄ የጌታችን ልደቱ ሰው አምላክ ሰው፣ ሰው አምላክ የሆነበት መገለጡ ይሄ እጅግ ድንቅ ነው። እንግዲህ ከዛ በኋላ አዳምና ልጆቹን ከመከራ ስጋ ከመከራ ነፍስ አድኖ ዘላለማዊ ርስትን ለአዳምና ለልጆቹ ሰጥቶ ለእኛም ልናደርገው ልንኖርበት የሚገባውን ስርዓቱን መጥኖ ለክቶ ሰፍቶ ሰፍሮ ቆጥሮ ነው የሰጠን፣ ስርዓተ ቤተክርስቲያንን ሰርቶልን ጌታችን። እና ከዛ በኋላም እንግዲህ በእሱ በሰጠን መንገድ ሄደው ንጽሐ ልቦናን ንጽሐ ነፍስን ጠብቀው፣ ይቅርታ፣ ይህንን የስጋ የነፍስ ንጽህናቸውን ጠብቀው ላሉ ቅዱሳን በተለያየ ጊዜ ጌታችን ይገለጻል። ተገልጾላቸዋል ለቅዱሳኑ ለሰማዕታቱ በሙሉ። ሰማዕታቱ እኮ ሲጋደሉ ነፍሳቸውን ወደ ሰማይ ነጥቆ እየወሰደ በመላእክትም ትእዛዝም ቢሆን የራሱ ጌታችንም እየተገለጸላቸው ያዘጋጀሁልህ ርስትህ ይሄ ነው፣ ተጋድሎህን በትዕግስት ፈጽም፣ እኔ መልአኬን ልኬ አጸናሃለሁ እያለ አሁን እነ ፋሲለደስን መስከረም 11 ሙሉውን ገድል እናየዋለን። ገድሉ በነገራችን ላይ ጋስጫ መጽሐፍ መደብር የቅዱስ ፋሲለደስ ሙሉ ገድሉ አለ። ከፈለጋችሁ ከዛ መውሰድ ትችላላችሁ። እሺ፣ ጋስጫ ላይ ከዛ ውሰዱ። መስከረም 11 ሙሉ ገድሉን እናየዋለን። እና እዛ ላይ እንዴት ፋሲለደስን ጌታችን ወደ ሰማይ አውጥቶት እያንዳንዳቸው የነዚህ የአንጾኪያ ሰማዕታት በሙሉ በዲዮቅልጥያኖስ ሰማዕት የሚሆኑትን ጌታችን አስቀድሞ ነግሮታል። ለስሜ መስክረው ለክብር የሚበቁት ሰማዕታት እገሌ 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 እያለ ስማቸውን ሁሉ ዘርዝሮ ለአባታቸው መሪያቸው የነበረው ፋሲለደስ ነው እና ሁሉም ለፋሲለደስ ነግሮታል። እና ዘላለማዊ ማረፊያቸውንም የብርሃን ድንኳን አሳይቶ በዛ ውስጥ በእንቁ በወርቅ የተጌጡ ቤቶችን አሳይቶት ይሄ እነሱ ማረፊያ ዘላለማዊ የክብራቸው ማረፊያ ይሄ ነውና የምታገኙት አክሊልም ይሄ ነው ብሎ የሚያገኙትን ክብር ጭምር ነግሮ ገልጾለታል። እና ለሰማዕታትም ጭምር ጌታችን እየተገለጸ እያጽናና መከራውን እንዲታገሱ እየነገረ የሚያገኙትን ክብር እየነገረ ተገልጾላቸዋል። ለቅዱሳን በየገዳማቸው ጤዛው ልሰው ዳዋ ጥሰው ድንጋይ ተንተርሰው ጸብአ አጋንንትን ታግሰው ላሉ ለደገኞቹ ቅዱሳን አባቶች በሙሉ እግዚአብሔር ይገለጣል። እንደ አብርሃም ልክ ለአብርሃም አንድነቱን ሶስትነቱን እንደገለጠለት ሁሉ እንዲሁ ለቅዱሳን አባቶቻችንም አንድነቱን ሶስትነቱን የገለጠላቸው እጅግ በርካታ ቅዱሳን አሉ። በርካታ ቅዱሳን በአንድነቱ በሶስትነቱ የተገለጠላቸው በመለኮቱ ሳይሆን በመለኮቱንማ አይቶ በፊቱ መቆም የሚችል የለም እና ጌታችን በረድኤት የሚገለጽላቸው ቅዱሳን በሙሉ እንኳን ለቅዱሳኑ ይቅርና እመቤታችንን እነዛን አምስቱን ሐዘናት በዕለቱ በሙሉ አስቡ። እንግዲህ የእመቤታችን አምስት ሐዘን ማለት የጌታችን የተቀበላቸው መከራዎች እያሰበ ይኖረ ማለት ነው እና ከመሞቱ ከ3 ቀን በፊት አስቀድሜ መጥቼ እገለጽለታለሁ እነዚህ መከራዎችን እያሰበ በጸሎት ያሰበውን አይደለም የሚለው ቃል ኪዳኗ። እና እንኳን ለቅዱሳኑ ለበቁት ለነቁት ይቅርና በቃል ኪዳን ስር ላለ ነው ለእኛም እንኳን ከማረፋችን በፊት እግዚአብሔር ይገለጣል። ያንን እንግዲህ እግዚአብሔርና የዛ የቃል ኪዳን ተሳታፊ የሆኑ ሰዎች ባወቁትና ባዩት እና እግዚአብሔር የመገለጥ ሃይማኖት ነው። እንዲሁ ድፍን ያለ እንደ አህዛብ እንዲሁ ዝም ብሎ በስም ብቻ የሚታወቅ አምላክ የለንም። ለስም አጠራሩ ክብር ምስጋና ይግባውና የመገለጥ ሃይማኖት ነው። ለሐዋርያት በተለያየ መንገድ ተገልጾላቸዋል። ሐዋርያት ለስብከተ ወንጌል ወደ መላው ዓለም ሲሰራጩ ሁሉም እያንዳንዳቸውን እየተገለጸ የሚያገኙትን የሚደርስባቸው መከራም ጭምር እየነገረ የሚጠብቃቸውንም ክብር እየነገረ እኔ ከአንተ ጋር ነኝና ተልእኮም ፈጽም፣ አትፍራ፣ ታገስ እያለ ሁሉንም ወደየ ሀገረ ስብከታቸው ነው ያደረሳቸው በተለያየ ተአምርም ጭምር። እና የቅዱስ እንድርያስም ዛሬ በሊቀ ሐመር አምሳል ነው የተገለጸላቸው እና ጌታችን ያልተገለጸላቸው ቅዱሳን የሉም። በእውነት ጌታችን ለሁሉም ቅዱሳን ተገልጾ በተለያየ መንገድ ትእዛዛትን ሕግጋትን ይሰጣቸዋል። ልክ ትናንትና በ27 የአባታችን የዘርአ ብሩክን ጉዳይ አይተናል አይደለም? አባ ሐዊ የገዘተውን ግዝት ነው ለዘርአ ብሩክ የነገራቸው። ያችን ነፍስ ማልምራት ምክንያት ጥንባሆ የሚባልን ረከሰ ውግዘት ያለበትን እጽ ስለተጠቀመች አልምራትም ብሎ የአባ ሐቁኝ ግዝት ነው የነገራቸው ለዘርአ ብሩክ። ከዛ በኋላ ዘርአ ብሩክ ደግሞ ጌታችን የነገራቸው ለትውልዱ አስተላለፉ። ስለዚህ የመገለጥ ሃይማኖት ነው። ጌታችን ለዘርአ ብሩክ ባይገለጥ ኖሮ ይህንን ነገር አናውቀውም። አዳምና ሔዋንን በእጽ ነው ያሳታቸው። አሁንም የሰው ልጆችን በሙሉ በእጽ እያሳተ ነው ያለው በዘመናችን። ይህንን ሚስጥር ለዘርአ ብሩክ ነው የነገራቸው። በሌሎች እንደዚህ ተገልጾ ልዩ ልዩ ሚስጥር የነገራቸውን ቅዱሳን ለምሳሌ አባታችን አቡነ ተክለ ሐዋርያት ስለ ሕፃናት ማስወረድ፣ ሕፃናትን ማስወረድ አሁን እንደውም ምንድን ነው ያልተፈለገ ይባላል በዓለሙ ወይም በሳይንሱ ቋንቋ ያልተፈለገ እርግዝና ይለዋል አይደለም መንግስትም። እና የሚገርማችሁ ግን እዛ ተክለ ሐዋርያት ገድል ላይ ብታዩት እናታቸው ያስወረዷቸው ሕፃናት ልክ እዛ በዮሐንስ ራእይ ላይ ሰማዕታት በስሉስ ቅዱስ መንበር ፊት አቤቱ ስለ የማትበቀል ስለ ደማችን እስከ መቼ ነው እያሉ ሲካሰሱ፣ ሲጮሁ፣ ሲፋረዱ እዛ ራእይ ዮሐንስ ላይ ተጽፏል። እና ጌታችንም ደግሞ እንደናንተ ያሉት ደግሞ እንደዚሁ ሰማዕትነታቸው ያልተፈጸመ አሉና ጥቂት ታገሱ ተብሎ መልስ ተነገራቸው። ልክ እንደዚህ ሁሉ እነዚህ በእናታቸው ያስወረዷቸው ሕፃናት እንግዲህ አንድም ወር ይሁን የሁለቱም ወር ይሁን የሶስቱም ወር የ15ም ቀን ይሁን የሁለት ቀን ጽንስ በስሉስ ቅዱስ መንበር ፊት ስለ ደማቸው ሲካሰሱ አባታችን ተክለ ሐዋርያት ይህንን ሚስጥር ያያሉ። ጌታችን ይገልጽላቸዋል ይሄ ሚስጥር። ከዛ በኋላ እናቶቻቸውን ጭምር በየቦታው እየፈለጉ ንስሐ ያስገቡ ነበር። አባታችን ተክለ ሐዋርያት በረከታቸው ይደርብንና የነዛን የህፃናት ድምፅ ይሰሙ ነበር እና እናቶቻቸውን ፈልገው በሙሉ እየሄዱ ምን አድርገሻል፣ ልጅሽን ለምን አስወረድሽ ሲሏት እየደነገጡ እነዛ እናቶች ንስሐ ሲገቡ ንስሐቸውንም እየፈጸሙላቸው የእናቶቹንም ንስሐ አባታችን ይፈጽሙ ነበር ይላል። እሳቸው በሰውነታቸው መከራ እየተቀበሉ ስለ እነዛ እናቶች ኃጢአት ጭምር እነሱንም ንስሐ እየሰጡና ንስሐቸውን ሲጨርሱ የነዚያ የህፃናት ድምፅ ዝም አለ ይላል። እና ህፃናትን ማስወረድ ምን ያህል ነፍስ በትንሹ ሰው መግደል ነፍስ ማጥፋት ነው። ልክ አሁን በእድሜው እንግዲህ ከ50 ዓመት ይሁን 40 ዓመት ሰው የገደለ ሰው ነፍስ ገዳይ ይባላል አይደል? ሰው የገደለ ተብሎ በህግም ይቀጣል። ልክ እንደዛ ሁሉ ህፃናትን ማስወረድ ቀናት እንግዲህ ገና ከመነሻው ዘር ከፍሬ ሲገናኝ ያኔ ነፍስ ይዘራበታል እንደ ቤተ ክርስቲያን ትምህርት። እና በፍጹም ነፍስ ማስወረድ፣ ህፃናትን ማስወረድ፣ ጽንስ ማስወረድ ነፍስ ማጥፋት ነው። እና ይህን ሚስጥር ለአባታችን ለተክለ ሐዋርያት ነው የነገራቸው። ጌታችን ተገልጾ ነው ይህን የነገራቸው። እሳቸውም ሌሎች እጅግ ብዙ ተአምራት አላቸው። ከዚህ በተጨማሪ ግን እንደዚህ አይነት አሁን ይህን የእሳቸውን ይህንን ሚስጥር ያወቀ ክርስቲያን ቢያንስ ለሰራው ኃጢአትም ንስሐ ይገባል። ቢያንስ በዚህ ጉዳይ ላይ ያለፉ እህቶችን ቢኖሩ ንስሐ መግባት አለባቸው አይደል እንዴ? ዓለም የሚለው ሌላ ነው፣ ሳይንሱ የሚለው ሌላ ነው፣ መንግስት የሚለው ሌላ ነው። እና ይሄ ደግሞ ከእግዚአብሔር መንግስት የሚለይ ነው። ይህንን ሚስጥር ያገኘ ነው ከአባታችን ከተክለ ሐዋርያት ገድል ላይ ነው። ከሌላ ቦታ ላይማ መገኘቱን እርግጠኛ አይደለሁም። ሌሎች የሚገለጡላቸው ቅዱሳን አሉ። ልክ በጥንባሆ ላይ ያለውን ውግዘት ዓለም ምን ያህል ምስቅልቅል ውስጥ እንደወጣ። በነገራችን ላይ ብዙዎቻችሁ ደውላችሁ ተሞክሯችሁን ነግራችሁኛል። ያንን የ3 ሰዓት የጥንባሆ የሲጋራና የቡናን ጽሁፍ ያዘጋጀሁበትን የነሐሴ 27 የአቡነ ዘርዓ ቡሩክን ገድል ካቀረብኩ በኋላ እስከ ትናንትና ዕለት ድረስ ብዙዎቻችሁ እኔም ቡና ስጠጣ ሱስ ሆኖብኝ እንዲህ እንዲህ ያደርገኛል፣ እንዲህ ያደርገኛል እያላችሁ የጠቀሳችሁልኝ የነገራችሁኝ ብዙ ወንድሞች አላችሁ። ቤተሰቤ ቡና በመጠጣቱ ምክንያት እንዲህ ሆኗል እያላችሁ እየነገራችሁኝና ስም አልዘረዝርም፣ ግን እንደው ተምሳሌትነታችሁ እዛው ለራሳችሁ መሆኑን ሳይ በአንድ በኩል ደስታ ተሰምቶኛል። በእውነት ለምስጋናም የደወላችሁ እና ሱስ ሆኖብኛል፣ ካልጠጣሁ ጠዋት ስራ መስራት ሁሉ አልችልም ያላችሁኝ አላችሁ። እኔ ለአንዳንዶቻችሁ የሰጠኋችሁ መልስ ካልጠጣሁ እንደዚህ ያደርገኛል፣ እንደዚህ ያደርገኛል፣ ቤተሰቤም ካልጠጣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብላችሁ ነግራችሁኛል። ለአብዛኞቻችሁ የሰጠኋችሁ መልስ ወተት ሳትጠጡ ብትቀሩ እንደዛ አይነት ስሜት ይሰማችኋል ወይ ነው። እንደው በ logic እንኳን መጨረስ ይቻላል። ተውትና መጽሐፍቱን ቀርቶ ማለት ነው። በ logic እንኳን ሰው ውሃ ካልጠጣ እንደሱ ሆኖበት ያውቃል? ውሃ ካልጠጣ ያስፋሽገዋል፣ ራሱን ያመዋል፣ የመነቃቃት ስሜት አይሰማውም። ልክ ቡናን ካልጠጣ እንደዛ ልክ ወደ ሱስነት የተቀየረባችሁ በጣም ብዙ እህቶች ነግራችሁኛል። ያው ለተሞክሮ ነው የነገራችሁኝ እና በእውነት አምላከ ቅዱሳን ከዚህ አባቶቻችን ግዝት ካለበት እጽ ሱስ የሆነባችሁ በእውነት ከዚህ ሱስ ከአምላከ ዘርዓ ብሩክ ያላቃችሁ ከቡና ሱስ።
ግን ምን ያህል ተጽዕኖው ከሲጋራም ከጫትም እንደው የባሰ እንጂ ያነሰ እንዳልሆነ ልክ ነህ ብላችሁ በእውነት ለምስክርነትም ጭምር የራሳችሁንም ሕይወት ጭምር እየጠቀሳችሁ የነገራችሁኝ እህቶች እና ወንድሞች አመሰግናለሁ በዚሁ አጋጣሚ። ስለዚህ ለአባታችን በነገራችን ላይ ያው አባታችን የዘርዓ ብሩክን ጸበል አስጠምቁ። አሁንም ብዙዎቻችሁ ጠይቃችሁኛል። የሲጋራ ጭስ፣ የሲጋራ ሱስ፣ የጫት ሱስ፣ የቡና ሱስ ያለበት ሰው ወይ የቅዱስ ያሬድን ጸበል ይጠመቅ። ከደባርቅ ተነስቶ ወደ ምድረ ጠለምቴ፣ ዋናው ቅዱስ ያሬድ የተሰወረበት ገዳም እዛ ነው ያለው፣ ምድረ ጠለምት ላይ እዛ፣ ወይም ደግሞ ከባህር ዳር 174 ኪሎ ሜትር ርቀት ላይ የሚገኘው የቲሊሊ ጸበል ላይ ሄዶ ሱባኤ ይዞ የአባታችን የዘርዓ ብሩክን ጸበል ቢጠመቁ መንፈሱ ለፍልፎ ይወጣል። በእርግጠኛ የምነግራችሁ ያየሁትም ስለሆነ የቡና መንፈስም ለፍልፎ ይወጣል። በነገራችን ላይ እንትን ብዬ የጥንባሆ ብቻ አይደለም። እና ይህንን ሚስጥር እኛ እና አባ ሰላማ ገድል ላይ አለ በደንብ፣ ያው እዛ ላይ ስሙት የነሐሴ 27ቱን። በዚህ ጉዳይ ላይ ያልሰማችሁ እህቶች፣ ወንድሞች፣ እናት አባቶች የነሐሴ 27 ለ3 ሰዓት ያህል record ያደረግኩት አለ። ወደኋላ ሄዳችሁ ከ3 ቀን በፊት ያለውን እዩት ያልሰማችሁት ካላችሁ። እና ለቅዱሳን አባቶቻችን ተገልጦ ነው ጌታችን ይህንን ሚስጥር የነገራቸው። ስለ ሕፃናት ማስወረድ እና አቡነ ተክለ ሐዋርያት የነገራቸውን ባንሰማ ባናነብ ኖሮ መንግስት እንደሚለን ያልተፈለገ ጽንስ እያልን፣ ያለ ጊዜው የተረገዘ እያልን፣ ሳይንሱም መንግስትም የሚለውን ሕግ ሜሪስቶፕስ እየሄድን የምንሰራውን ኃጢአት በሙሉ በየሆስፒታሉ በዓለም አቀፍ ደረጃ ተመልከቱ ምን ያህል ከባድ ኃጢአት እንደሆነ። ጎግል አድርጋችሁ እስቲ የዘመኑ መረጃ እዩ። ምን ያህል ሰው፣ ምን ያህል ውርጃ በቀን እንደሚፈጸም፣ በየሰዓት በደቂቃዎች ምን ያህል ሰዓት በዓለም ደረጃ በደቂቃ ራሱ ምን ያህል ህጻናት ለውርጃ እንደሚዳረጉ ተመልከቱ። ዓለም እንዴት በክፉ እንደተያዘ ተመልከቱ። በዚህ ጉዳይ ላይ ይህንን ሁሉ የሚያሰራ አጅሬና ጭፍሮቹ ናቸው። በዘመናዊ መልክ እንደ አይምሯችንን ደፍኖብን በእውነት። ለዚህ ሁሉ መፍትሄ ግን ቤተ ክርስቲያን ናት፣ ሌላ አይደለችም። እና ይሄ ኃጢአት ነፍስ ማጥፋት መሆኑን፣ ነፍስ የመግደል ኃጢአት መሆኑን የነገረችን ቤተ ክርስቲያን ናት። ያንን ያገኘነው ደግሞ የእግዚአብሔር ለቅዱሳኑ ባደረገው መገለጥ ነው። እና በእውነት የኛ ሃይማኖታችን የመገለጥ ሃይማኖት ነው። እግዚአብሔር አምላክ ለቅዱሳን አባቶቻችን እየተገለጠ ያልነገራቸው ሚስጥር ያልገለጠላቸው እውቀት የለም። ያንን እንግዲህ ቀረብ ብለን ገድላቸውን እያነበብን መመርመር፣ መጽሐፍትን እያየን መመርመር፣ የቅዱሳንን ገድል ስናነብ የምናገኘው ሚስጥር ውስጡ እጅግ ብዙ ነው በነገራችን ላይ። እና መጽሐፍ ቅዱስ ላይ የሌሉ ግን መጽሐፍ ቅዱሱ ውስጥ ያልወጡ፣ ከመጽሐፍ ቅዱስ ያልወጡ ግን እዛ ላይ ያልተካተቱ ነገሮችን በሙሉ የምናገኘው እነዚህ ገድላት ውስጥ ነውና ወደ ገድላት ፊታችንን እያዞርን ብዙ ሚስጥራትን ማግኘት እንችላለን የሚለውንም በዚሁ ለማመልከት ነው። ስለዚህ ጌታችን ዛሬ ለቅዱስ እንድርያስ በሊቀ ሐመር አምሳል ተገልጾ እንደዚሁ ለነቢያት በተለያየ ህብር በተለያየ አምሳል ተገልጾላቸዋል። እና ልክ በዛ በሐዲስ ኪዳን ግን ራሱ ጌታችን ነው የሚገለጥላቸው። እና ይሄ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ባጭሩ የመገለጥ ሃይማኖት ናትና ይሄ ደግሞ የጌታችን መገለጥ ለቅዱሳኑ እስከ ዕለተ ምጽአት ድረስ የሚጸና ነው። እና ይሄ አሁንም ድረስ ይገለጻል፣ ወደፊትም ይገለጻል ጌታችን። ያ እሱ የሚገለጽላቸው ቅዱሳን ግን ይሄ ከተማ ውስጥ እመቤቴ ተገልጻልኝ፣ ጌታዬ ተገልጾልኝ የሚለው ይሄ ተውት። አንድም ወይ ሰይጣን የሰፈረበት ነው አስመስሎ በጌታ ተገለጠልህ ብሎ የሚያጭበረብረው፣ ወይ ደግሞ አንድም ለስጋዊ ፍላጎቱ ለገንዘብ ጥማቱ ማርኪያ አድርጎ ነው የሚነግደው በስምና። ይህንን የከተማውን አውደልዳዩን አጭበርባሪውን ባህታዊ ነኝ ተብዬውን ተዉትና እውነተኞቹ የበፊቶቹ ለምሳሌ እስከ አፄ ኃይለሥላሴ ዘመን ድረስ በነገስታት ደረጃ እግዚአብሔር መልእክት ይልክ ነበር። የሚገርማችሁ ማህበረ ሥላሴ ነግረውኛል። የደብረ አሰቦት ገዳም የዋልድባ መነኮሳት በሙሉ ለአፄ ኃይለሥላሴ መልእክት ሄደው እንዳደረሷቸው አባቶችም ነግረውናል። በተለይ ማህበረ ሥላሴ ያሉ መነኮሳት አሁንም ድረስ ይናገራሉ። ከማህበረ ሥላሴ መልእክት እግዚአብሔር ለዛ ላሉ ቅዱሳን ተገልጾ አፄ ኃይለሥላሴን ዘመናቸው እንደተቆረጠና ወደ ገዳም እንዲሄዱ ኑ ብለው መልእክት ጠርተውባቸው ነበር። እግዚአብሔር ነው ያንን መልእክት ለመነኮሳቱ ያደረሰው ወይም በዛ ለበቁ አባቶች የተናገረውና አሁንም ድረስ እግዚአብሔር መልእክት የሚነግራቸው የሚገለጥላቸው አባቶች አሉ። ግን እነሱ እንጃ በዚህ በረከሰ በክፉ ዘመን ወደኛ መጥተው መልእክት ያደርሳሉ ብዬ አላምንም። በተለያየ መንገድ እንደው ወይ መልእክታቸው ደርሶ ይሆናል እንጂ ከተማ መጥቶ ተገልጾ ህዝብ መሀል ህዝብ ሰብስቦ ቆሞ እንዲህ እግዚአብሔር መልእክት የሚያስተላልፍ ሰው ይኖራል ብዬ እኔ አላምንም። አሁንማ ዘመኑ ተቆርጧል። እንግዲህ አሁን የእግዚአብሔርን ፍርድ የምንቀበልበት ጊዜ ላይ እንደርሳለን። ያልሰራነው ኃጢአት ያልበደልነው በደል የለም እና አሁን እግዚአብሔር የበቀል እጁን ያነሳበት ዘመን ነውና አሁን የንስሐ ዘመን ያለቀ ይመስለኛል። አሁን የፍርድ ዘመን ላይ ነው የምንገኘውና ያንን እንግዲህ ማለፍ ያለበት በንስሐ ሕይወት የተመለሰ ከእግዚአብሔር ጋር የተቆራኘ ያልፈዋል። ለማንኛውም አዲሱን ዓመት በንስሐ እንቀበል፣ ቅዱስ ሥጋውን ክቡር ደሙን እንቀበል እና አዲሱን ዓመት ለንስሐ ያደርግልን። ወርሃ ጳጉሜን በጾም በንስሐ እንድናሳልፈው ላስታውሳችሁ እወዳለሁ። ወደ ዕለቱ በዓል ልመለስና እንደተለመደው ከእመቤታችን ተአምር ነው የምጀምረው። ድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር አንድ ገዳም ነበረ። መነኮሳትም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን በዓሏን በታላቅ ክብር ለማክበር በየዓመቱ ወደዛች ቤተ ክርስቲያን ይሄዱ ዘንድ ልማድ ነበራቸው። ከዕለታትም በአንደኛው ቀን እነዚህ መነኮሳት እንደ ልማዳቸው በዓሏን ለማክበር ወደ ቤተ ክርስቲያን ሲሄዱ አንዲት በዘመድ የከበረች በሀብት የበለጸገች እግዚአብሔርን የምትፈራ ሴት ከእነርሱ ጋር አብራ ሄደች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እጅግ ታፈቅራት ነበረና መነኮሳቱም እጅግ ስለምትወዳቸው ከእነሱ ጋር ስትሄድ ከቤተ ክርስቲያኑ እስኪደርሱ ድረስ የመንገድ ስንቃቸውን የቻለችላቸው እርሷ ነበረች። ቤተ ክርስቲያኑ እነሱ ካሉበት ሩቅ ነበረና እነዚያም መነኮሳት ከዚያች ሴት ውለታ ወይንም መውደድ የተነሳ በጸሎት ጊዜ በቤተ ክርስቲያን ውስጥ ከእነሱ ጋር አብረው አቆሟት። ያችም ሴት በጸሎት ጊዜ ከመነኮሳቱ ጋር ቆማ ሳለች መነኮሳቱ በሚሰግዱበት አጠገብ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ተመለከተች። ይህችም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ራሷን ወደ መነኮሳቱ ዘንበል አድርጋ ጸሎታቸውንና ልመናቸውን ትቀበላቸው ነበር። መነኮሳቱም ጸሎታቸውን በጨረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከመሰዊያው ላይ ከወረደች በኋላ በመነኮሳቱ ፊት ቆማ እያንዳንዱን መነኮሳት ስትባርካቸው ተመለከተች። ያችም ሴት ይህንን ተአምራታዊ ራእይ ባየች ጊዜ ፈጽማ አደነቀች። ለመነኮሳቱም ያየችውንና የተመለከተችውን ሁሉ ነገረቻቸው። መነኮሳቱም ይህንን ራእይ በሰሙ ጊዜ ፈጽመው አደነቁት፣ ታላቅ ደስታንም አደረጉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ፈጽመው አመሰገኑ። እነዚያም መነኮሳት በዓሉን ካከበሩ በኋላ ወደ ደብራቸው ተመለሱ። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ባላት ኃይል ሁሉ እስከ ዕለተ ዕረፍቷ ድረስ ስታገለግላት ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ የ7 ዓመት ልጅ በነበረበት ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ውሃ ይቀዳ ዘንድ ላከችውና በጎዳና ሲጋፉ የውሃ ገንቦ ተሰበረ። ጌታ ኢየሱስም በለበሰው ልብስ ውሃውን ይዞ ወደ እናቱ ወሰደ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፈጽማ አደነቀች። እሷም በየጊዜው የሚያደርገውን ተአምራት እየተመለከተች በልቧ ውስጥ ትጠብቀው ነበረ። ከዚያም ጌታ ኢየሱስ ክርስቶስ የ8 ዓመት ልጅ ሆነ። ዮሴፍም አናጺ ወይንም ጠራቢ ቢሆንም ቀንበርና እርፍ ድግርም ከመጥረብ በስተቀር ሌላ ስራ አያውቅም ነበር። አስቀድሞ የሰራለት አንድ ሰው ድግሩ አጥሮበት ይዞ መጣ። ጌታ ኢየሱስም አባቱን አባት ሆይ ያጠረውን አሳየኝ አለውና ጌታ ኢየሱስም የእጥረቱን መጠን ለክቶ ያንን ያጠረ ድግር ቁመት ጨምሮ አስተካክሎ ልክ አድርጎ አባቱን በዚህ አይነት እሰራልህ ዘንድ ትፈቅዳለህን? አለው። ዮሴፍም ይህ ልጅ ብልህና አዋቂ መሆኑን በተመለከተ ጊዜ በከንቱ መቦዘን የለበትም በማለት ይማር ዘንድ ጌታ ኢየሱስን ከመምህር ዘንድ ወሰደውና መምህሩም አሌፍ ዳግመኛ ቤጣ በል አለው። ጌታ ኢየሱስም አልፋና ቤጣ ማለት ምን ማለት እንደሆነ ትርጉሙን ንገረኝ ብሎ መምህሩን ጠየቀው። መምህሩም ተቆጥቶ መታው። በዚያም ጊዜ መምህሩ ወደቀና ሞተ። ጌታ ኢየሱስም ወደ ዘመዶቹ ሄደ። ከዚያም ከዘመዶቹ ተለይቶ እንዳይወጣና ሰው እንዳይረግመውና እንዳይሞት በመፍራት ቤተሰቦቹን አስጠነቀቋቸው። ዳግመኛም ሌላ መምህር ነበረና ዮሴፍን ይህንን ልጅ በህቡዕ ላስተምረው አለውና ጌታ ኢየሱስን ወደ ትምህርት ቤት ወሰደው። ከዚያም ጌታ ኢየሱስ መጽሐፍ ወሰደና መምህሩ ደንግጦ በመሬት ላይ እስኪወድቅ ድረስ በመንፈስ ማንበብ ጀመረ። በዚያም ብዙ ሰዎች ተሰብስበው እዚያ የተቀመጡት እስኪያደንቁ ድረስ ሁሉም ጮኸው ማድነቅ ጀመሩ። ዮሴፍም ይህንን ከመጠን ያለፈ አድናቆት በሰማ ጊዜ እየሮጠ ሄደ፣ ሕፃኑን የገደሉት መስሎታልና። መምህሩም ዮሴፍን አንተስ የሰጠኸኝን ተማሪ አይደለም፣ እርሱ መምህር ነው እንጂ አለው። ዮሴፍም ጌታ ኢየሱስን ወደ ቤቱ ይዞት ሄደ። ከዚያም በኋላ ዮሴፍ ልጁ ያዕቆብን ሳር ያጭድ ዘንድ ላከው። ጌታ ኢየሱስም ከእሱ ጋር ሄዶ ነበር። ያዕቆብንም እጁን እባብ ነከሰው፣ እጁም ተድበለበለና እንደ በድን እንደ ድንጋይ ደረቀ። ከዚያም ጌታ ኢየሱስ ሌላ ምንም አይነት መድኃኒት ሳያደርግ በነከሰው እጁ ላይ ብቻ እፍ አለበትና ፈጥኖ አዳነው። እባቡም በዚያኑ ጊዜ ሞተ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 ቀን በዚህች ዕለት ከ16ቱ ነቢያት አንዱ ታላቅ ነቢይ ሚክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን ሀገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራትና በኩራት ገስጿቸዋል። በዚህም ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራሄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡ እና እስቲ ፈትኑኝ፣ እኔ ከሰማይ ዝናሙን ባላወርድላችሁ በረከትንም እስቲበቃችሁ ድረስ ባልጨመረላችሁ የምድራችሁንም ፍሬ ነቀዝና መሰክ እንዳይበሉት እከለክላለሁ። ዳግመኛም ከክብር ባለቤት ጌታችን ኢየሱስ ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ይህም ነቢዩ ኤልያስም ስለ ነቢዩ ኤልያስም ተናገረ። ዳግመኛም ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም ሀገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። ነቢዩም በበጎ ተጋድሎ እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ጌታችን በባህር ውስጥ ለሐዋርያው እንድርያስ በሊቀ ሐመር አምሳል ተገልጾ ድንቅ ተአምራትን አደረገለት። እንድርያስም ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅ ብር እንዳንይዝ ጌታችን ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባህሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አላቸው። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ አለው። ደቀ መዛሙርቱ ግን በባህር ላይ ጉዞ ስላለመዱ ከባህር ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትህ ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና አለው። ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር የኢየሱስ ክርስቶስ ደቀ መዝሙሩ ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀዋልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ፣ በልቡም ጸለየ። ያን ጊዜም ከባድ እንቅልፍ አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌአለሁ፣ እንዳንተ የሚቀዝፍ ግን አላገኘሁም አለው። ጌታም መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ እንደሆንህ ባህር ስላወቀችህ ማዕበሏን በአንተ ላይ አላነሳችም አለው። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ ከሚያከብርህ ሰው ጋር ተገናኝቼ ተነጋግሬያለሁና ብሎ አመሰገነ። ከዚህም በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውን ብዙ ድንቅ ተአምርን ሰምተዋል አይተዋልና አለው። እንድርያስም እንዲህ አለው፣ አዎ ወንድሜ ሆይ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል። ቁጥር የሌላቸው ብዙ ተአምራትንም አደረገ። የዕውራንንም ዓይኖች አገለጠ፣ አንካሶችንም በትክክል እንዲሄዱ አድርጓልና፣ መስማት የማይችሉትንም እንዲሰሙ አድርጓልና፣ መናገር የማይችሉትንም አናግሯልና፣ ለምጻሞችንም አንጽቷልና፣ ውሃውንም ወይን አድርጓል። አምስት እንጀራና ሁለት ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዞ ሳሩም እንጀራ እስቲለብስ ድረስ አበርክቶ በልተው ጠገቡ። የተረፈውንም በብዙ ቅርጫት አነሳን። ይህም ሁሉ ሲሆን አላመኑበትም አለው። ጌታ ኢየሱስም መልሶ እንዲህ አለ፣ ይህንን ያደረገው በግልጽ ነው ወይስ በስውር ነው አለው። እንድርያስም እንዲህ አለው፣ ይህንንስ በግልጽ ነው ያደረገው፣ በስውርም ያደረገው ሌላም አለ። ነገር ግን የምትፈትነኝ መሰለኝ አለው። ጌታችንም እንዲህ አለ፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ አለው። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራህን ሁሉ እግዚአብሔር ይፈጽምልህ። አሁንማ ስማ፣ ጌታችን ያደረገውን ተአምር እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቀ ካህናት ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ምስል ታያላችሁን? አላቸው። ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺ እላለሁ፣ ከቦታሽ ተነስተሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ወይንም እግዚአብሔር እንደሆንኩኝ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁን መደንቆር ያልበቃችሁ ሌሎቹንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በነፋሃት ልጅነትንም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ ሀገሩ ያገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጣላችሁና። ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኩራቦቻችሁም በዋህድ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንንና የመሳሰለውንም ተናግራ ያቺ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል አልናቸው። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚናገረው በስራይ ነው። አብርሃምን በወዴት አገኘው? ከሞተ ብዙ ዘመን ነውና አሉ። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳም የፈጠረው አንተንም ወዳጁ ያደረገህ አንተና ልጆችህ ይስሐቅ ያዕቆብን ይዘህ ተነሳ፣ ከመቃብርህም ወጥተህ ወደዚህ ኑ። የካህናት አለቆችን ትወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዷቸው አላት። ስዕሊቱም ይህንን ቃል ከጌታ ሰምታ እያየችና እየተደነቀች ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውም ከሦስቱ አርዕስተ አበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ አለች። ያን ጊዜም ወደ መቃብራቸው ተመለሱ። እኒህም ሦስቱ አባቶችም የካህናት አለቆች ወዳለበት እኛ ወዳለንበት ከቅርጺቱ ስዕል ጋር መጡ። ወቀሷቸውም፣ የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያውም አብርሃም፣ ይስሐቅ፣ ያዕቆብ ተመለሱ። ቅርጺቱም ወደ ቦታሽ ተመለሽ አላት። እርሷም ወደ ቦታዋ ወደ አኗኗሯ ተመለሰች።
ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ ብዙ አለ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለችና ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም አለው። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስና ደቀ መዛሙርቱን እንዲሸከሟቸው ሊገቡበት ወደሚሹትም ሀገር በውጭ እንዲያኖሯቸው ጌታችን መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሊፈትነን መልኩን ለውጦ ወደ እኛ ሰው ሆኖ ታይቷልና አላቸው። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብን ቅዱሳንን ሁሉ አየናቸው። ንጉሥ ዳዊትን በመሰንቆ ይዘምር ነበረ። እናንተም 12 ሐዋርያት በፊቱ ቆማችሁ 12ቱን የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላችሁ ሆነው አየናችሁ። እግዚአብሔር ኢየሱስ ክርስቶስንም መላእክትን እንዲህ ብሎ ሲያዛቸው ሰማነው የሚሏችሁን ሁሉ ሐዋርያትን ስሟቸው ሲሉ ሰማን አየን አሉት። እንድርያስም በሰማ ጊዜ እጅግ ደስ አለውና ይህንን ድንቅ ምስጢር ያዩ ዘንድ ለደቀ መዛሙርቱ የሚገባቸው ሆኗልና በዚህም ተደሰተ። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ። ጌታ ኢየሱስ ክርስቶስ ሆይ ከእኛ ከባሮችህ ሩቅ እንዳልሆንህ አወቅሁ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኸኝ በድፍረት ተናግሬያለሁና ጌታዬ ሆይ ይቅር በለኝ አለ። በዚያን ጊዜም የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎ እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩልህና መርከቡን የቀዘፍኩልህ እኔ ነኝ። ነገር ግን አትፍራ፣ አትደንግጥ፣ እኔ ካንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ተአምረ ቅዱስ ማርቆስ። ረድኤት በረከቱ ይደርብንና ቅዱስ ማርቆስ ያደረገው ተአምር ይህ ነው። ከእናቱ ማኅፀን ከተወለደ ጀምሮ ፈጽሞ አይቶ የማያውቅ ሁለት ዓይኖቹ የታወሩ አንድ ሰው ነበረ። አንድ ቀን ሰዎች የተመረጠ የወንጌላዊ የቅዱስ ማርቆስ ገናንነቱንና የተአምራቱን ብዛት ሲናገሩ ሰማ። ሕማማቸው ልዩ ልዩ የሆነ ሕመምተኞችን ሁሉ በየጊዜው እንደሚያድን በፍጹም ምልጃው ወደ እግዚአብሔር ለሚማጸኑ የዚህ የእስክንድሪያና የአፍሪካ ሀገሮች ሁሉ ሊቀ ጳጳስ የሆነው ሐዋርያና ሰማዕት ብፁዕና ቅዱስ የሆነ የማርቆስ ሥጋው ወዳለበት የሚሄዱ ሁሉ እንደሚፈወሱ ሰማ። ከዚያችም ቀን ጀምሮ ዘመዶቹን ይማልዳቸው ጀመር። ኃይል የሚያደርግ የወንጌላዊ የቅዱስ ማርቆስ ሥጋ ሳጥኑ ወዳለበት ቤተ ክርስቲያን ይወስዱት ዘንድ ተማጸናቸው። በወንጌላዊ በቅዱስ ማርቆስ በጸሎትና በምልጃው በእግዚአብሔርም ቸርነት ድህነትን ያገኝ ዘንድ አስቧልና። እነርሱ ግን ቸል ብለው አልወሰዱትም። አንድ ቀንም አባቱን አባቴ ሆይ እንዴት እንደዚህ ጠላኸኝ፣ ችላ አልከኝ? ተአምራትን የሚያደርግ ወንጌልን የሚያስተምር ብፁዕና ቅዱስ የሆነ የማርቆስ ሥጋው ወዳለበት የማትወስደኝ ስለምንድን ነው? አለው። በጸሎቱና በአምላኩ በእግዚአብሔርም ኃይል ከዚህ ካለብኝ ከዓይን ሕመም ያድነኝ ዘንድ ብሎ ተማጸነው። እርሱም አስቀድሞ ከተወለደ ጀምሮ ፈጽሞ አይቶ የማያውቅ ሁለት ዓይኖቹ የታወሩ ነበረና አባቴ ሆይ እኔ ከአብራክህ እንደተከፈሉ ልጆችህ አይደለሁምን? እንዴት ቸል ትለኛለህ? ባዕድ እንደሆኑ ሰዎች በእኔ ላይ ሲዘባበቱና ሲሰድቡኝ እንዴት ልቦናህ አያዝንም? በሕመሜና በመከራዬ ላይ መከራ ሲያመጡብኝ። ይህንንም ብሎ መራራ ለቅሶን ልጁ አለቀሰ። አባቱም ይህንን የልጁን ቃል በሰማ ጊዜ ለቅሶንም በተመለከተ ጊዜ ልቦናው አዘነ፣ መታገስም አልተቻለም። ከእርሱም ጋር ያለቅስ ጀመር። ዓይኖቹም ወደ ታወሩ ልጁም በመቅረብ አንገቱን ሳመው፣ እንዲህም አለው፦ ልጄ ሆይ ዝም በል አትዘን። እስከ ዛሬ ፈጽሜ በድዬሃለሁ። አሁን ግን በውስጥ ከልቤ አዝኛለሁ። ነገ እወስድሃለሁ። ቃሌን አላጥፍም፣ ወደ ኋላም አልልም። በሆነም ቢሆን ምንም ወደ ኋላ አልልም አለው። በነጋታውም ማልዶ ተነሳ። የታመመ ልጁንም በአህያ ጭኖ ከታላቅ ልጁ ጋር ይዞት ሄደ። ውሰዱኝ ወዳላቸውም ቦታ እስኪያደርሱት ድረስ ይዞት ሄደ። በሦስተኛውም ቀን በብዙ ድካምና ወደ ቅዱስ ማርቆስ ቤተ ክርስቲያን ደረሱ። ቦታው ሩቅ ነውና መንገዱም ሰንከልካላ ወጣ ገባ ነውና። ከዚያም በደረሱ ጊዜ በዚያች ቀን የእስክንድሪያና የግብፅ ኮከብ የሆነ የብፁዕ የቅዱስ ማርቆስ ስጋው ካለበት አስገቡት። ከዚያም ገብቶ የቅዱስ ማርቆስ ስጋው ያለበትን ሳጥን ተሳለመ። ያን ጊዜም ዓይኖቹ በሩለት፣ የቀኑንም ብርሃን ፈጽሞ ተመለከተ። ያ ዓይኖቹ የዳኑለት ሰው ከአባቱና ከወንድሙ ጋር ፈጽሞ ደስ አለው። ከዚያ የነበሩ ያ ዓይነ ስውርም እንደ ዳነ ያዩ ሁሉ በቅዱሳኑ የሚመሰገን እግዚአብሔርን ፈጽመው አመሰገኑት። ቅዱስ ዳዊት በመዝሙሩ እግዚአብሔር በቅዱሳኑ ድንቅ ነው አመስግኑት እንዳለ፣ እነዚያም የተሰበሰቡት ሰዎች ያንን ዓይኑ የታወረውን ሰው እግዚአብሔር በባለሟሉ በወንጌላዊው በቅዱስ ማርቆስ ጸሎት እንዳዳነው ባዩ ጊዜ የእግዚአብሔር ምስጋናውን አበዙ። ለዘላለሙ ክብር ምስጋና ይገባዋልና። ከዚህ በኋላ የዳነው ሰው አባቱና ወንድሙ ሶስቱም ፈጽመው ደስ እያላቸው ወደ ሀገራቸው ተመለሱ፣ ወደ ቤታቸውም ገቡ። ዘመዶቹም በፊቱ የሚያውቁት ሁሉ ሁሉን የሚችል የሚቸገርበት የሌለው የእግዚአብሔርን ሥራ አደነቁ። ወደ ቦታቸው አባት እናት ታላቅ በዓልን አደረጉ። በቅርብም በሩቅም ያሉ ሰዎችም ሁሉ ጠሩ። ስለ ልጃቸው መዳን ፈጽሞ ደስ እያላቸው 7 ቀን በዓልን አደረጉ። ብፁዕ የሚሆን የቅዱስ ማርቆስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ዳግመኛም ቅዱስና ብፁዕ የሚሆን ቅዱስ ማርቆስ ያደረገው ተአምር ይህ ነው። የሕያው የእግዚአብሔር ልጅ ተቀዳሚ ተከታይ የሌለው የጌታችን የኢየሱስ ክርስቶስ ሰማዕት የብፁዕና የቅዱስ ማርቆስ ሥጋ ባለባት ቤተ ክርስቲያን የሚያገለግል አንድ ካህን ነበር። ያም ካህን ወንጌልን በእውነት የሚያስተምር ብዙ በጎ ሥራ የሚሰራ ነው። የድሆች አባት፣ የባልቴቶችን የሚረዳ፣ የተፍገመገሙትን የሚደግፍ፣ የወደቁትን የሚያነሳ፣ ያዘኑትን የሚያረጋጋ፣ የተበተኑትን የሚሰበስብ፣ የታሰሩትን የሚጎበኝ ነው። ያ ካህን እንዲህ ያለውን በጎ ሥራ እየሰራ ብዙ ዘመን ከኖረ በኋላ ክፉ ሰዎች ተነሱበት። በአባታቸው በሰይጣን ምክር ይገድሉት ዘንድ ተነሱበት። እነርሱም ሁለት ቀሳውስት፣ አራት ዲያቆናት ናቸው። ስለ በጎ ስራው ትልቁም ትንሹም ሕዝበ ክርስቲያኑ በሙሉ ስላከበሩትና ከፍ ከፍ ስላደረጉት በእርሱ ላይ ቀንተውበታልና እነዚህ ሁለት ቀሳውስትና አራት ዲያቆናት ሊገድሉት በክፋት ተነሱበት። የተመረጡ ካህናትም ለቃሉ ሲታዘዙ በስርዓቱ ጸንተው ሲመሩ ወደ ቀኝም ወደ ግራም ሳይሉ ሳይጠራጠሩ አርአያውን ይከተሉ ነበር እንጂ ከቅዱሳት መጻሕፍት የሰማውን ያጠናውን ከአበውም የሰማውን ቃል ባስተማራቸው ጸንተው ይኖሩ ነበር እንጂ እርሱ አስተዋይ አዋቂ ደግ ነውና። እነዚህ የተረገሙ ሰዎች ግን ወደ አንድ ጠንቋይ ዘንድ ሄደው በእርሱ ዘንድ ይገድሉት ዘንድ መርዝንና የተቀመመ መድኃኒትንም አመጡ። በእርሱ ላይም የሚያደርጉትን ክፉ ስራቸውን ለመምከር ከእነርሱ በአንዱ ቤት ተሰብስበው ሳለ ያ ቤት በእነርሱ ላይ ወደቀና ደፈናቸው። ከእነርሱም ብዙዎቹ ሞቱ። የተረፉትም ሁለንተናቸው ተንቀጠቀጠ፣ መንቀሳቀስና መላወስም አልተቻሉም። እነዚያም የተረፉት በደላቸውን በግልጽ አመኑ፣ እንዲህ በማለትም ተናገሩ። ይህ ሁሉ መከራ በእኛ ላይ የደረሰው በበደላችን ነው፣ እንደ ክፉ ስራችንም የቅዱስ ማርቆስ አምላክ ከፈለን አሉ። በንጽሕና የሚያገለግለው የእርሱ አገልጋይ በሆነ ካህኑ በአመፅ እንገድለው ዘንድ ተነስተናልና ምንም ባይበድለን በሁሉ ዘንድ የከበረ ስለሆነ ብቻ ልንበድለው አሰብን እንጂ። አሁንም ያንን አገልጋይ ካህን ለምኑት፣ ወደዚህ እንዲመጣና ወደ ፈጣሪው ወደ እግዚአብሔር ይለምንልን ዘንድ እንዲምረን ይቅርም እንዲለን ብለው ተነጋገሩ። ያን ጊዜም ወዲያውኑ እርሱን ጠሩት። እርሱም ፈጥኖ መጣ። የሆነውንም አይቶ ፈራ፣ ደነገጠ። ይልቁንም በእርሱ ምክንያት እንደደረሰባቸው ነግረውታልና ደነገጠ፣ ታላቅ ሐዘንንም አዘነ። ወደ እነርሱም ቀርቦ በለቅሶና በብዙ እንባ ወደ እግዚአብሔር ጸለየ፣ ማለደ። ጸሎቱንም በፈጸመ ጊዜ እጁን ዘርግቶ አንዱንም አንዱን አነሳቸው። በፈጣሪ በእግዚአብሔር ስም እና በአባቴ በቅዱስ ማርቆስ ምልጃ ተነሱ በማለት እየጸለየ አስነሳቸው። ካስነሳቸውም በኋላ መከራቸው, እንዲህም በማለት አዘዛቸው። እንግዲህ በየዋህነትና በንጹሕ ልብ ሆናችሁ ለእግዚአብሔር ተገዙ። ዳግመኛ በማንም ላይ ክፉ አታድርጉ፣ እግዚአብሔር በእናንተ ላይ የከፋ መከራ እንዳያመጣ። እግዚአብሔር በቀልን ይበቀላል፣ ምክሩንም የሚቃወም የለም አላቸው። ያም አገልጋይ ካህን ወደ አስቄጥስ ገዳም ሄደ። ከዚያም ገብቶ ሊገድሉት ስለፈለጉት ሰዎች ጸለየ፣ ማለደ። ጌታችን ኢየሱስ ክርስቶስም ስለሰቀሉት ሰዎች በመስቀል ላይ እንደ ጸለየ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ይህም ካህን ጸለየላቸው። ቅዱስ እስጢፋኖስም በድንጋይ ስለደበደቡት አቤቱ ይህንን ኃጢአት አትቁጠርባቸው ብሎ እንደ ጸለየ እንደዚሁ ይህም ካህን እየጸለየ በዚያ በገዳም ቆየ። ጌታ ኢየሱስ ክርስቶስ ሆይ በእኔ ምክንያት የሞቱትን የእነዚህን ኃጢአታቸውን ይቅር በል፣ በደላቸውንም አስተሰርይላቸው። አንተ መዓትህ የራቀ ምሕረትህ የበዛ ነውና የሰው ልጆችን በደላቸውን ይቅር የምትል ነህና እያለ ከብዙ እንባና ሐዘን ጋር እንደዚህ እየጸለየ ብዙ ቀን ኖረ። ሰውየው ቸር ነውና እግዚአብሔርም ትዕግስቱንና ገናናነቱን ርኅራኄውን ፍቅሩን አይቶ አዳነለት። ይህንንም ፍጹም ተድላ ደስታንም ይነግረው ዘንድ መልአኩን ላከለት። መልአኩም ወደ እርሱ ገብቶ የእግዚአብሔር አገልጋይ ሆይ ደስ ይበልህ፣ ጸሎትና ልመና በእግዚአብሔር ፊት ደርሷልና እነዚያን ነፍሳት ማረልህ አለው። ያም ካህን ሰምቶ በታላቅ ደስታ ተደሰተ፣ እግዚአብሔርንም አመሰገነው። ይህም የሆነው ሐዋርያና ሰማዕት የሆነ የተመረጠ ወንጌላዊው ብፁዕና ቅዱስ ማርቆስ በእርሱ ቃል ኪዳን ነው። የቅዱስ ማርቆስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።